ሰላም፣ እንዴት ናችሁልኝ? የምወዳችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ገበያ ላይ ብንገዛ ውድ የሆነውን የቆዳ መንከባከቢያ ማለትም ፊትን፣ እጅን፣ እግርን ጥርት ጽድት የምናደርግበትን የቤት ውስጥ መንከባከቢያ ነው የምናዘጋጀው። እዩት፣ የሚያምር ክሬም ነው። በጣም ቆንጆ ነው። አንዳንዴ ገንዘብ ካላወጣንበት ነገሮች ርካሽ ሊመስሉን ይችላሉ። ግን ይሄ ክሬም በጣም ውድ ዋጋ ከምናወጣባቸው ከነ ሴታፊን ከመሳሰሉት ክሬሞች የሚተናነስ ክሬም አይደለም። በጣም ቆንጆ ክሬም ነው። ቆዳችንን ለማሳመር፣ ጽድት ለማድረግ፣ ለማለስለስ ይረዳናል። አብረውኝ የቆዩ የዛጎል ቤተሰብ። ይህንን ክሬም ለማዘጋጀት በመጀመሪያ የሚያስፈልገን የአንድ ብርቱካን ልጣጭ ነው። እኔ ትንሽ ወደ ቢጫነት የሄደ ብርቱካን የተጠቀምኩት፣ እሱ ነው የተሻለ ጥሩ። የብርቱካን ልጣጭ በጣም ከፍተኛ የሆነ ቫይታሚን ሲ አለው። ይህ ደግሞ ለቆዳችን እጅግ አስፈላጊና ጠቃሚ ያደርገዋል ማለት ነው። በዛ ላይ ቅባትነት አለው። ያ ደግሞ ቆዳችን እንዲለሰልስ፣ ጽድት እንዲል፣ እንዲያምር የማድረግ፣ የማራስ፣ የማለስለስ ባህሪ ያለው። አብረን እናዘጋጅ ይህንን ክሬም። በመጀመሪያ ፈቅፍቀን የብርቱካኑን ልጣጭ እንደዚህ እንወስደዋለን። ቀስ እያለን እንፈቀፍቀዋለን። ለመዋብ ግዴታ ውድ ዋጋ ወይንም ደግሞ ገንዘብ ማውጣት የለብንም። እንዲህ በቤት ውስጥ organic የሆኑ ማዘጋጀት እንችላለን። ለራሳችን ራሳችንን ለመንከባከብ እኔ የምናንስ አይመስለኝምና በጣም ፊታችንን ጽድት እምር የሚያደርጉን ክሬሞች organic ከሆኑ፣ ተፈጥሯዊ ከሆኑ ነገሮች፣ ጉዳት ከሌላቸው፣ side effect ከሌላቸው ነገሮች አዘጋጅተን መጠቀም እንችላለን። እንግዲህ የብርቱካን ልጣጫችን ተፈቅፍቆ እንዲህ የሚያምር ሆኖ ተዘጋጅቷል። ከዛ 2 ማንኪያ ተልባ ነው የምንጨምርበት። ተልባ ይታወቃል፣ በጣም ቆዳን ለማጽዳት ለማሳመር እጅግ ጠቃሚ መሆኑ ይታወቃል። ስለዚህ ሁለቱን አንድ ላይ እናደርጋቸውና ሙቅ ውሃ እንጨምርበታለን። እንደዚህ እንደምታዩት ሙቅ ውሃ እንጨምርበታለን። ግማሽ ኩባያ ሙቅ ውሃ ነው የጨመርኩበት። ቀስ ብለን እናዋህደዋለን። የተልባ ጄል ፊትን ለማሳመር ብቻ አይደለም፣ ቆዳን ውጥር ለማድረግ፣ የልጅነትን ቆዳ ይዞ ለመቆየት ሁሉ ስለሚያስችል እኔ የተልባን ጄል በማንኛውም ጊዜ እንድትጠቀሙት አበረታታችኋለሁ። እሳት ላይ ያደረግኩት እናፈላዋለን። እንዲህ አድርገን ወደ ጄልነት ይቀየርልናል ማለት ነው። ለ10 ደቂቃ ያህል ነው የምናፈላው። ረጅም ሰዓት አይደለም የምንወስድበት። ወዲያው ነው፣ የሞቀ ውሃ ስለተጠቀምኩኝ ወዲያው ነው ጄሉ የሚወጣልን። እንደምታዩት ነው፣ እየተንተከተከ ነው። ራሳችንን ቤት ውስጥ ማሳመር እንችላለን። ራሳችንን ማስዋብ መንከባከብ እንችላለን። ብዙ ልባችንን ካላሰነፍነው በቀር ብዙ ወጪ በማያስወጡ ነገሮች ውድ የሆኑ ነገሮችን አዘጋጅተን ቤት ውስጥ ምንም የማንሰጋበት፣ side effect ይኖረው ይሆን፣ ይህንን ነገሬን ያበላሽብኝ ይሆን ወይ ብለን የማንሰጋባቸውን መንከባከቢያዎች እንዲህ ቤት ውስጥ እያዘጋጀን ብንጠቀም እኔ መልካም ነው እላለሁ። የእናንተን ደግሞ አስተያየታችሁን comment ላይ ጻፉልኝ። ቅር ያላችሁን ነገር፣ ደስ ያላችሁን፣ ይሄ ቢሆን የምትሉትን እታች በ comment ላይ አስቀምጡልኝ። እንደምታዩት ነው ጄሉ ወጥቷል። እናጠለዋለን። በንጹህ ጨርቅ ነው። በማጥለያም ማጥለል እንችላለን። ግን የብርቱካኑ ፍቅፋቂ በጣም ደቃቅ ስለሆነ እንዳያልፍብን እንዲህ በጨርቅ ብናጠለው ወይንም ደግሞ ምንም አይነት ነገር የማያሳልፍ፣ አሰር የማያሳልፍ ነገር ማጥለያ ፈልገን ብናጠለው ጥሩ ነው። እንደምታዩት ጄሉ ወጥቶልናል። ይኸው ከጄሉ የወጣው ትራፊ፣ በነገራችን ላይ ይህንን ለ scrub ነት ልንጠቀመው እንችላለን። ቡና ጨምረንበት ቆንጆ scrub ይወጣዋል። የሞቱ የቆዳ ሴሎችን ለማንሳት የሚጠቅም scrub ይወጣዋል ይህንን ብንጠቀመው። ይኸው ጄላችን እንዲህ ሆኖ ተዘጋጅቷል። ቆንጆ ጄል ወጥቶታል። እንግዲህ ከብርቱካን ልጣጩ ጋር አብሮ ስለሆነ ወደ ቢጫነት color ሄዷል። ከዛ ግማሽ ኩባያ ውሃ እንጥዳለን። 1 ማንኪያ የበቆሎ ዱቄት፣ እኔ corn starch ይሄ ተፈጭቶ ተዘጋጅቶ የሚሸጠውን የተጠቀምኩት የበቆሎ ዱቄት። በቆሎ ዱቄት የሞቱ የቆዳ ሴሎችን በማንሳት በጣም የታወቀ ነው። የላይኛው የቆዳ part ኣችን የሞቱ፣ ጥቋቁር ነጠብጣብ ያወጣ፣ የተጠባበሰ፣ ጉዳት ያለበትን ቆዳ ብድግ ለማድረግ ይረዳናል። ከዛ የተልባውን ጄል እንጨምርበታለን። አብረን ነው የምናዋህደው። እሳቱን አነስተኛ አድርገን ቀስ እያልን እናዋህደዋለን። እዩት እንዴት የሚያምር color cream እየሆነ ነው። ቆንጆ color እየያዘ ነው። በቤት ውስጥ እንግዲህ እንዲህ አይነት ክሬሞችን ማዘጋጀት ይቻላል። በቀላሉ ውድ የሚመስለንን በቤት ውስጥ እንዲህ አድርገን ማዘጋጀት ይቻላል። ይኸውን የምታዩትን cream color እየያዘ ነው። ያምራል። የተወሰነ ሰዓት ነው የምናበስለው። 5 ደቂቃ ሁሉ ብናቆየው በቂ ነው። ከ5 ደቂቃ በላይ አይፈልግም። ቆንጆ ክሬም እያዘጋጀን ነው። ከእሳት ላይ እናወርደውና የተወሰነ እናቀዘቅዘዋለን። ከዛም ወደ እቃ እንገለብጠዋለን።
ቆንጆ ቆዳ እንዲኖረን ፀሐይ ላይ የምንውል ከሆነ፣ አሁን ከተማችን በተለይ በጣም ንፋስ አቧራ ስላለ construction ላይ ስለሆነች ይሄ የፊታችንን ቆዳ ያበላሻል። በዛ እንዳይበላሽብን ጽድት ለማድረግ ያስችለናል። ከዛ 3 ጠብታ የ vitamin E oil ነው የምንጨምርበት። Vitamin E ለቆዳችን እንዲያበራ፣ እንዲያምር፣ እንዲጸዳ ያደርገዋል። ከዛ በደንብ እናዋህደዋለን። ቀስ እያለን ጥሩ አድርገን እናዋህደዋለን ከ vitamin E oil ኡ ጋር። በዛውም እየቀዘቀዘልን ይሄዳል። ጥሩ አድርገን እናዋህደዋለን። የሚያምር ክሬም እየሆነልን ነው። ከዛ የእርድ ዘይት ነው የተጠቀምኩት። የእርድ ዘይት ይታወቃል፣ ቆዳን ለማሳመር ፍክት እንዲል ለማድረግ እርድ በጣም ጠቃሚ ነው። የእርድ ዘይቱን ማግኘት ካልቻልን ትንሽዬ እርድ፣ ግማሽ የቡና ማንኪያ እርድ መጨመር እንችላለን። እዚህ ላይ የእርድ ዘይቱን ማግኘት የማንችል ከሆነ ማለት ነው። ከዛ በደንብ እናዋህደዋለን። በደንብ ነው መምታት ያለብን እንዲዋሃድ፣ ወደ ክሬምነት እንዲሄድ በደንብ አድርጎ መምታት ይፈልጋል። ከዛ እኔ ተዘጋጅቶ የሚሸጠው የእሬት ጄል ስላለኝ ተዘጋጅቶ የሚሸጠውን አንድ ማንኪያ ነው የጨመርኩበት። እናንተ ተዘጋጅቶ የሚሸጠው ማግኘት ካልቻላችሁ ተፈቅፍቆ ቅጠሉ የሚወጣውን ጄል መጠቀም ትችላላችሁ። እኔ ተዘጋጅቶ የሚሸጠው ስላለኝ እሱን ያደረግኩት። በጣም መመታት ይፈልጋል እና ሹካ ነው የተጠቀምኩት። ሹካ ያው በ blender መጠቀም እንችላለን። እቃዋ ትንሽ የምናዘጋጀውም ትንሽ ስለሆነ በሹካ ነው የተጠቀምኩት። እንደምታዩት ነው። ሹካ ወዲያው እየቀላቀለው እየቀየረው ነው። በደንብ መመታት ይፈልጋል። ልክ እንቁላል እንደምንመታው ነው የምንመታው። እንግዲህ እንደዚህ አይነት ቆንጆ ክሬሙን በቤታችን እያዘጋጀን መጠቀም እንችላለን። እንደምታዩት የሚያምር ክሬም ነው ያዘጋጀነው። ጥቅሙ እጅግ እጅግ ከፍተኛ ነው። አስተያየታችሁን በጣም እፈልጋለሁ፣ comment ኣችሁን እፈልጋለሁ። ከኔ ጋር ስለሆናችሁ ስለምታበረታቱኝ የዛጎል ቤተሰብ ሁሌም ደስተኛ ነኝ። በጣም በጣም ነው የማመሰግነው። ክሬማችን ተዘጋጅቷል። ጥሩ የሚያምር ክሬም ነው ያዘጋጀነው። ማታ ማታ ትጥብ ብለን ተቀብተን አድረን ጠዋት ብንታጠበው ፊታችን እንዴት እንደሚያምር፣ እጃችን እግራችን ጽድት ይልልናል። በአቧራና በፀሐይ በተለያየ ምክንያት የሚወጣ ጥቋቁር ነጠብጣብን፣ መበለዝን፣ ጥቁረቱን ሁሉ ብድግ ያደርግልናል። የፈካ ቆዳ እንዲኖረን ያደርግልናል። ቆዳ ያለ እድሜው እንዳይሸበሸብ ያደርግልናል። እጅግ ብዙ ጥቅሞች ነው ያሉት። እንድትጠቀሙት የዛጎል ቤተሰብ አበረታታችኋል። ክሬሙን አዘጋጅተን ማስቀመጥ የሚኖርብን ፍሪጅ ውስጥ ነው። ምክንያቱም ምንም አይነት preservative የለበትም። ከተፈጥሯዊ ነገሮች ብቻ ነው የተዘጋጀው። ስለዚህ በጥንቃቄ ፍሪጅ ውስጥ አስቀምጠን በቀን አንዴ ማታ ማታ ተቀብተን ጠዋት ብንታጠበው በአጭር ጊዜ ለውጡን ማየት እንችላለን። ወይም ደግሞ እቤት በምንውልባቸው ሰዓቶች ውስጥ ልንቀባቸው እንችላለን። በፊታችን ላይ በቀን ልንቀባው ባንችልም ቀን እጃችንና እግራችን ግን ልንቀባው የምንችለው ክሬም ነው። ሞክሩት፣ በጣም ትወዱታላችሁ። አስተያየታችሁን ቅድም እንዳልኩት በጣም ነው የምፈልገው። በ comment ላይ ያስቀምጡልኝ። ከኔ ጋር ስለሆኑ ሁሌም ስለምታበረታቱኝ የዛጎል ቤተሰብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።